የሌላ YouTube channel profile ከተጠቀማችሁ community guidelines strike ይመጣባችኋል። ለምሳሌ የሌላ ሰው ቻናል ስም መጠቀም፣ ለምሳሌ ዜሮ፣ እዚህ ጋር በግልጽ YouTube እንዳስቀምጠው ከሆነ ዜሮ የሚለውን O የሚለውን ወደ ዜሮ አስመስላችሁ የሌላ ሰው ቻናል ስም ቀይራችሁ ብትጠቀሙ ራሱ community guidelines strike ሊያስቀጣችኋል ይላል። አያችሁ። ውድና የተከበራችሁ የቻናል ቤተሰቦች፣ ለመሆኑ copyright strike እያለብን ቻናላችን monetize ማድረግ እንችላለን ወይስ አንችልም? እንደምታዩት ይህ ቻናል community guidelines warning ውስጥ ያለ ቻናል ነው፣ ግን AdSense apply ተደርጓል። ይቀበላል ወይስ አይቀበልም? ግን ይህ ቻናል እንደምታዩት monetize ሆኗል። Congratulation የሚል ጽሁፍ ይታያችኋል። Warning ኡ እንዳለ ሆኖ ይህ ቻናል monetize ሆኗል። በዚህ አይነት የእናንተንም ቻናል monetize ማድረግ ትችላላችሁ ማለት ነው። በ community guidelines strike እና በ copyright strike ቻናላችን ከተዘጋ ሙሉ በሙሉ የጎግል ምርቶችን መጠቀም አንችልም። ውድና የተከበራችሁ የቻናል ቤተሰቦች፣ ለመሆኑ copyright strike እያለብን ቻናላችን monetize ማድረግ እንችላለን ወይስ አንችልም? እንደምታዩት ይህ ቻናል community guidelines warning ውስጥ ያለ ቻናል ነው፣ ግን AdSense apply ተደርጓል። ይቀበላል ወይስ አይቀበልም? ውጤቱን አብረን የምናየው ይሆናል። በአዲሱ YouTube Studio ወይም Creator Studio ላይ ገብታችሁ እዚህ ጋር ይህን ቀይ warning ካያችሁ ትልቁንና አደገኛውን የዩቲዩብ ሕግ ጥሳችኋል። ከሁለት አንዱን ሕግ ነው የጣሳችሁት። ወይ copyright strike ነው ወይ community guidelines strike ነው የጣሳችሁት ማለት ነው። እዚህ ጋር ይህ warning የመጣው በሁለቱ ጥፋቶች ነው። የመጀመሪያው ጥፋት ሊሆን የሚችለው copyright strike ነው። Copyright strike ሊሆን የሚችለው የሰውን ቪዲዮ ተጠቅመን የሰው ዩቲዩብ ላይ ክስ ሲያቀርብብን copyright strike ይባላል። እሱ የቪዲዮ ባለቤት ለዩቲዩብ ክስ ካቀረበ copyright strike ነው የሚባለው ማለት ነው። ከ copyright claim ጋርም የሚለየው ይህ ነው። Copyright claim ክስ ሳይመሰረትባችሁ ዩቲዩብ ራሱ ፈልፍሎ ያወጣው ቪዲዮ ነው። የሰውን ቪዲዮ ተጠቅማችሁ ዩቲዩብ ፈልፍሎ ሲያወጣ copyright claim ይባላል። ግን ደግሞ የሰውን ቪዲዮ ተጠቅመን የቪዲዮ ባለቤት ለዩቲዩብ ቅሬታ አቅርቦ ክስ ካቀረበ ያ copyright strike ይባላል። በጣም አደገኛም copyright strike ነው። በ copyright strike ሶስት ጊዜ ከተገኘብን የጎግል ምርቶችን ሙሉ በሙሉ መጠቀም አንችልም። በዛ ኢሜይል ዩቲዩብ ቻናልን መክፈት አንችልም ማለት ነው። በነገራችን ላይ copyright strike ቪዲዮን ከዩቲዩብ ላይ ማጥፋት strike ኡን አያጠፋልንም ወይንም ዋጋ የለውም። ብናጠፋውም ባናጠፋውም ዋጋ የለውም። Deleting video strike won't resolve your strike ይላል። ቀጥታ ከዩቲዩብ ሕግ ላይ የተገኘው መረጃ እንደሚያሳየው ከሆነ በ copyright strike የተያዘብንን ቪዲዮ ብንደልተውም ባንደልተውም ዋጋ የለውም ማለት ነው። ለመጀመሪያ ጊዜ የመጣብን ቪዲዮ ከሆነ መጠበቅ አለብን፣ ማጥፋት አይጠበቅብንም። ብናጠፋም ባናጠፋም ምንም ለውጥ የለውም ማለት ነው። ሶስት ጊዜ የ copyright strike ከመጣብን ዩቱብ እንደሚያሳየው ከሆነ በዛ ኢሜይል ሌላ ዩቲዩብ channel create ማድረግ አንችልም። All of ቪዲዮ አፕሎድ ቱ አካውንት ዊል ቢ ሪሙቭድ ይላል። በአጠቃላይ ዩቲዩብ ላይ የጫነው ቪዲዮ በሙሉ ይደለታል። እንዲሁም ሌሎች በዛ ኢሜይል የከፈትናቸው ተጨማሪ ቻናሎች ካሉ ሙሉ በሙሉ ይዘጋሉ። እንዲሁም website ራሱ ካለ ሙሉ በሙሉ ይዘጋል ማለት ነው። የ copyright strike አደገኝነቱም ይህ ነው። በጣም አደገኛ ነው። የለፋችሁበት ቻናል ልታጡ ትችላላችሁ። ከ copyright strike ተጠንቀቁ። ለመሆኑ copyright strike የሚባሉ ምን አይነት ቪዲዮዎች ናቸው? አሳያችኋለሁ። Copyright strike የሚሆነው ደግሞ ስንከሰስ ነው። ዩቲዩብ ላይ ስንከሰስ ነው copyright strike የሚመጣብን። ዝም ብሎ አይመጣም። የቪዲዮ ባለቤት ሲከሰን ብቻ ነው ዩቲዩብ ጋር የ copyright strike የሚመጣብን። ለመሆኑ copyright strike ከመጣብን ምንድነው ማድረግ ያለብን? How to resolve copyright strike የሚለው ከዩቲዩብ የተገኙ መረጃዎች እንደሚያሳዩት ከሆነ የመጀመሪያ ጊዜ copyright strike ከመጣብን wait for it to expire ይላል። Expired እስኪያደርግ መጠበቅ አለባችሁ ይላል። Copyright strike expire after 90 days ይላል። Copyright strike ከ90 ቀን በኋላ expired ይሆናል። ያ ቪዲዮ ከ90 ቀን በኋላ expired ይሆናል። ቪዲዮውን ዩቲዩብ automatically ያጠፋዋል ከቻናላችን ላይ። ግን copyright strike የምትለዋ ቀዩዋ warning አትጠፋም ከቻናላችን ላይ ማለት ነው። ለ90 ቀን፣ ከ90 ቀን በኋላ ነው የምንጠፋው። በዚህ መሀል ምንም እንቅስቃሴ ማድረግ ሁሉም እንቅስቃሴዎች ማድረግ እንችላለን። ቪዲዮ መጫን እንችላለን።
Upload የተለያዩ ነገሮችን ማድረግ እንችላለን ከአንድ ሳምንት በኋላ ማለት ነው። Copyright strike ኡ ከመጣብን ከአንድ ሳምንት በኋላ። ይህ ለመጀመሪያ ጊዜ ከሆነ ብቻ ነው። የመጀመሪያ ጊዜ ከሆነ ብቻ ነው። ሁለተኛው copyright strike የምናጠፋበት መንገድ "You can get touch with person who claimed your video, ask them" ይላል። ምንድነው የምታደርጉት? ያንን የቪዲዮውን ባለቤት ትጠይቃላችሁ፣ copyright ኡን እንዲያነሳላችሁ። ያንን ቪዲዮ የቪዲዮውን ባለቤት በኢሜይላችሁ ገብታችሁ፣ በዛ ሰው ኢሜይል ገብታችሁ ያን ሰው ትጠይቃላችሁ ማለት ነው፣ copyright strike እንዲያነሳላችሁ። Copyright strike ደግሞ ሰውን copyright strike አድርጋችሁ ማንሳት የምትፈልጉ ካላችሁ ደግሞ ኢፍ ዩ ሃድ አናዘር ዩዘርስ ቪዲዮ ሪሙቭድ ይላል። የሌላ ሰው ቪዲዮ አጥፍተን ከሆነ፣ በ copyright strike አስይዘን ከሆነ፣ ያ ሰው መጥቶ እኛ ጋር ቅሬታ ካቀረበ ወይም copyright strike ቪዲዮ ተይዣለሁ፣ በአንተ ቪዲዮ አስነሳልኝ ብላችሁ የምትጠይቁ ከሆነ እዚህ ጋር ገብቶ ማስነሳት ይችላል። በቀላሉ እዚህ ላይ ገብቶ ማስነሳት በዚህ መንገድ ይነሳላችኋል ማለት ነው። ያ ሰው በዚህ መንገድ ገብቶ የቪዲዮውን ስም፣ የቪዲዮውን link እንዲሁም የራሱን ስም፣ ከዚህ ቀደም ያነሳበትን ምክንያት፣ monetize ለመሆን ፈልጋችሁ 4000 ሰዓት ሞልታችሁ በ copyright strike የተያዛችሁ ካላችሁ መጠበቅ ይኖርባችኋል የግድ ማለት ነው። ወይንም የቪዲዮውን ባለቤት አግኝታችሁ በዚህ መልኩ ከጠየቃችሁት ያ ሰው በምታዩት መሰረት ሶስት ነገር ብቻ ነው መሙላት ያለበት። የቪዲዮ link አለ፣ ሙሉ ስም አለ፣ መጀመሪያ ቪዲዮን ያጠፋበት ምክንያት አለ። እነዚህን ጠቅሶ ለዩቱብ ካቀረበ ዩቱብ ቀጥታ በዚህ በዩቱብ ኢሜይል፣ የዩቱብ ኢሜይል እንደምታያችሁ ነው። Copyright ዩቱብ የሚቀበልበት ኢሜይል እዚህ ጋር የተጻፈ ኢሜይል ነው ማለት ነው። copyright@youtube.com የሚል ኢሜይል አለ። እዚህ ኢሜይል ላይ submit ታደርጋላችሁ ማለት ነው። እዚህ ኢሜይል ላይ አያችሁ፣ from ይላል፣ to ይላል። ለዚህ ነው የምትልኩት። በነገራችን ላይ የምላከው ለማሽን አይደለም፣ በሰው ነው። ሰው ስለሚያያቸው እነዚህ ነገሮች በጥንቃቄ ነው ማድረግ ያለብን ማለት ነው። ሰው ነው የሚገመግማቸው፣ ሰው ነው የሚያያቸው። ስለዚህ እዚህ ጋር እንጽፋለን። ከዚህ ቀደም የዚህን ሰው ቪዲዮ አንስቼ ነበረ በ copyright strike ምክንያት። ስለዚህ አሁን ደግሞ ቅሬታዬን አንስቻለሁ የሚል የቪዲዮ link ጠቅሳችሁ፣ ይህ የምታደርጉት የሰው ቪዲዮ በ copyright strike ካስያዛችሁ ብቻ ነው። የሰውን ቪዲዮ በ copyright strike ካስያዛችሁ ነው ማለት ነው። ይህ ያ ሰው እንደዚህ ሊያደርግላችሁ የሚችለው፣ ለዩቱብ ኢሜይል ልኮ ሊያነሳላችሁ የሚችለው። ቀጣይ ደግሞ እንዴት እኛ ያን ሰው መጠየቅ እንችላለን፣ የእኛን ቪዲዮ ያስነሳብንን ሰውየው እንዴት ማናገር እንችላለን የሚለውን የዛን ሰው ቪዲዮ መጀመሪያ ኢሜይሉን ትፈልጋላችሁ ዩቱብ ላይ ገብታችሁ ማለት ነው። እዚህ ጋር ኢፍ ዩር ቪዲዮ ዋስ ሪሙቭድ፣ የእናንተ ቪዲዮ ከተፈለገ በቀጥታ ዩቱብ ላይ ገብታችሁ በክሮም ማለት ነው፣ በስልክ በኮምፒውተርም ይቻላል። በስልክ ወይ በኮምፒውተር ኢሜይል ዩቱብ ቻናላችሁ ላይ ገብታችሁ ወይም የዛ ሰው ዩቱብ ቻናል ላይ ትገቡና ቪዲዮቻችሁን ያስነሳ ሰው እሱም ዩቱብ ቻናል ላይ ገብታችሁ about ስር ገብታችሁ እዛ ጋር ኢሜይል ይኖረዋል። ብዙ ጊዜ ኢሜይል ይኖረዋል። በነገራችን ላይ ኢሜይላችሁን አስቀምጡ about ስር፣ ለብዙ ነገር ይጠቅማችኋል። ለብዙ ነገር ይጠቅማችኋል። ምክንያቱም ወይ በ copyright ቢያዝባችሁ ወይ በ copyright ሌላ ሰው ብትይዙ ለእናንተ ያ ሰው እንዴት ሪፖርት ማድረግ እንዲችል ኢሜይላችሁን about ስር ብታስቀምጡ የተሻለ ነው የሚሆነው። About ስር ገብታችሁ የዛን ሰው ኢሜይል ታገኛላችሁ። በ copyright የቀጣችሁን ሰው ማለት ነው። ያንን ሰው ካገኛችሁ በኋላ ለዛ ሰው ኢሜይል ታደርጋላችሁ። ለዛ ሰው ይቅርታ አድርግልኝ፣ ከዚህ በኋላ አይለመደኝም እንደዚህ ነገር፣ በዚህ ቪዲዮ ያንተን ቪዲዮ ተጠቅሜ ያለሁኝ፣ እንዲሁም ቪዲዮውም ከዩቱብ ላይ አጥፍቻለሁኝ፣ እባክህን copyright ዩቱብ እንዲያስነሳልኝ ጠይቅልኝ የሚል ጥያቄ ለዛ ሰው በኢሜይል ታቀርባላችሁ። ከዛ ያ ሰው ቅድም ባያችሁት መሰረት ለዩቱብ እንደገና ያቀርባል። ያ ቪዲዮ ከ3 ወር በፊት፣ ከ3 ወር ባልሞላው ጊዜ copyright strike ይነሳላችኋል ማለት ነው። Copyright strike ለማንሳት ያለው መንገድ ይህና ይህ ብቻ ነው። በቃ ይህና ይህ ብቻ ነው። ወይም ደግሞ ያ ቪዲዮ የእናንተ ሆኖ በስህተት copyright strike የተባላችሁ ከሆነ counter notification የሚባል ነገር አለ። እዛ ላይ ገብታችሁ ለዩቲዩብ ቅሬታ ማቅረብ ትችላላችሁ። ለዩቲዩብ ቅሬታ ግን ደግሞ እዚህ ጋር ጥንቃቄ ማድረግ አለባችሁ። ዩቲዩብ ብዙ ጊዜ copyright የሆነ ቪዲዮ ብቻ ነው copyright የሚለው እንጂ copyright ያልሆነን ቪዲዮ copyright አይልም። ስለዚህ ጥንቃቄ አድርጉ። እርግጠኛ መሆን አለባችሁ። መጀመሪያ ያ ቪዲዮ የእናንተ መሆኑን፣ ምንም አይነት የሰው ነገር እንደሌለበት እርግጠኛ ከሆናችሁ በኋላ copyright complaint ኡን ለዩቲዩብ ማቅረብ ትችላላችሁ። Complain ኡን ማቅረብ ትችላላችሁ ለዩቲዩብ ቅሬታ ማለት ነው። በምታዩት መሰረት በጣም ብዙ የሚሞላ ፎርም አለ፣ ግን በጥንቃቄ ቢሆን የተሻለ ነው።
ያ ቪዲዮ በድጋሚ ዩቱብ ገምግሞት ያ ቪዲዮ አሁንም የኛ አለመሆኑ ካረጋገጠ በኋላ ሌላ ችግር ሊደርስብን ስለሚችል ባንሞላው ራሱ የተሻለ ነው ይህንን ፎርም። ምክንያቱም ሙሉ በሙሉ የኛ መሆኑን እርግጠኛ ካልሆነን ቅሬታ ባናቀርብ የተሻለ ነው። ይህንን ፎርም ሞልታችሁ ማለት ነው፣ የእናንተ ቪዲዮ መሆኑን እርግጠኛ ከሆናችሁ በኋላ፣ የእናንተ መሆኑን እርግጠኛ ከሆናችሁ በኋላ ይህንን ፎርም ሞልታችሁ ለዩቱብ ትልካላችሁ። ዩቱብ አይቶ ገምግሞ እውነትም የተሳሳተ ነገር ከሆነ ያነሳላችኋል copyright strike ኡ ማለት ነው። የ copyright strike የምነሳባቸው መንገዶች እነዚህ ናቸው። ወይ 3 ወር መጠበቅ ነው፣ ወይ የቪዲዮን ባለቤት መጠየቅ ነው። በዚህ መልኩ ነው የ copyright strike የሚነሳው። እኔ የምመክራችሁ ነገር copyright strike ካለባችሁ monetize ለመሆን apply አታድርጉ፣ ጠብቁ፣ እስኪነሳ ጠብቁ። የዩቱብን ትልቁን ሕግ ጥሳችኋል። ዩቱብ አይቀበላችሁም monetization ኑን ማለት ነው። በፍጹም በፍጹም። ገና copyright strike ካየ ማለት ነው፣ አንድ copyright strike ካየ ዩቱብ ቻናላችሁን ሙሉ በሙሉ እንዲገመግም እድል ከፈታችሁለት ማለት ነው። ዩቱብ እንደገና ወደ ኋላ ተመልሶ እያንዳንዷን ቪዲዮ ነው የሚገመግመው። አንድ copyright ካየ በእናንተ ቪዲዮ ላይ እያንዳንዷን ነገር ስለሚገመግም፣ ስለዚህ ጥንቃቄ ብታደርጉ የተሻለ ነው። በሁለተኛ ደረጃ community guidelines ነው። Community guidelines ውስጥ የምናያቸው በጣም አስቂኝና አስገራሚ ነገሮች አሉ። ቻናላችን ከሚያዘጉብን ነገሮች በጣም አስገራሚና አስቂኝ የሆኑ ነገሮች አሉ። እስከ መጨረሻ ተከታተሉኝ። እንደ copyright strike ሁሉ community guidelines ም ሶስት ጊዜ ከመጣብን ቻናላችንን ያዘጋብናል ማለት ነው። Copyright strike የሚባሉ ወይም community guidelines strike የሚባሉት ምን ምንድን ናቸው? አንደኛው fake engagement። አንደኛው fake engagement። ለምሳሌ fake engagement የሚባሉት ምን ምንድን ናቸው? If you are posting content፣ እንደዚህ አይነት ነገሮችን post ካደረጋችሁ ይላል፣ link to promote third party service that artificially affiliate method like view, strike and subscriber፣ የተለያዩ የ fake like subscriber ኦችን ለማግኘት የምታደርጉ ጥረቶች፣ እንዲሁም እዚህ ጋር የሚገርም ነገር ተመልከቱ። Offering to subscriber to another creator channel only if they subscribe to your channel, sub for sub። ይህ የዩቱብ ሕግ ውስጥ የተቀመጠ ግልጽ ነገር ነው። Sub for sub በ community guidelines ያስቀጣል ማለት ነው። ይህ ከዚህ ቀደም ብያለሁኝ። ቻናላችን አለማሳደግ ብቻ ሳይሆን sub for sub በ community guidelines subscribe አድርገኝ subscribe አደርግሃለሁ የሚል ጽሁፍ በ community guidelines ያስቀጣል ቻናላችንን በምታዩት መሰረት ማለት ነው። ስለዚህ copyright guidelines፣ community guidelines strike የሚባሉት አንደኛው fake engagement ናቸው። ሁለተኛው impersonation። ለመሆኑ impersonation ምንድን ነው? ምን አይነት ነገሮችን post ብናደርግ impersonation ሊባሉ ይችላሉ? If you are posting content channel impersonation, channel that copies of another channel profile፣ የሌላ ዩቲዩብ channel profile ከተጠቀማችሁ community guidelines strike ይመጣባችኋል። እንዲሁም background over or look feel in such way that make it look like someone else channel, the channel does not have been 100% identical ይላል። በሙሉ በሙሉ የሰውን ነገር መጠቀም፣ የሰው ማስመሰል፣ የሰውን profile ማስመሰል፣ ለምሳሌ የሌላ ሰው ቻናል ስም መጠቀም። ለምሳሌ ዜሮ፣ እዚህ ጋር በግልጽ ዩቱብ እንዳስቀምጠው ከሆነ ዜሮ የሚለው O የሚለውን ወደ ዜሮ አስመስላችሁ የሌላ ሰው ቻናል ስም ቀይራችሁ ብትጠቀሙ ራሱ community guidelines strike ሊያስቀጣችኋል ይላል። አያችሁ፣ name zero space inserted into name or zero replacing with letter O ይላል። ዜሮን በ O ፊደል የምትቀይሩ ከሆነ ያስቀጣችኋል ይላል የሰውን channel። Using someone else real name, username, image ይላል። በአጠቃላይ የሌላ ሰው ቻናል ማስመሰል፣ የሌላ ሰው thumbnail ማስመሰል ያስቀጣል። በቀላሉ ይሄ ነገር የእናንተን thumbnail ራሱ ተጠቅሞ ራሱ ለዩቱብ ብታቀርቡ ዩቱብ ይቀጣል። Exactly matching channel description to another channel ይላል። የአንድን ሰው ዩቱብ channel description መጠቀም በዩቱብ ሕግ መሰረት ያስቀጣል። Community guidelines strike ያስቀጣል ይላል። እነዚህ ሁሉ የዩቱብ ህጎች ናቸው። ከዩቱብ ህጎች ላይ እየወሰድኩ ነው የነገርኳችሁ። Link in content ይላል። በሶስተኛ ደረጃ community guidelines ከሚያስቀጡ ነገሮች what this policy means ይላል። በጣም ብዙ ነገሮች አሉ እዚህ ጋር ለማንበብ ራሱ የሚያስቸግሩ፣ እኔ ራሱ እንዳይቀጣኝ። Links to ብሎ የተለያዩ ከ18 ዓመት በላይ የማይፈቀዱ ቪዲዮዎችን ወደዛ link እንደዛ link ኦችን ማስቀመጥ description ላይ ያስቀጣል። Link website that app install malware፣ የተለያዩ ስለ ስርቆት የሚያስተምሩ link ኦች ማስቀመጥ፣ እንዲሁም link to website or app phishing for user login credential financial የ fake login፣ ለምሳሌ ፌስቡክ account የ fake login hack ለማድረግ ማለት ለመስረቅ፣ account ለመስረቅ እንደዛ አይነት link ኦችን ማስቀመጥ ከዩቱብ ላይ በ community guidelines ያነሳናል። ሌላው የተሳሳቱ thumbnail ኦች መጠቀም፣ ለምሳሌ ጥሩ መረጃ እናሳያለን ብለው ውስጥ ስንገባ ሌላ የማይመሳሰል መረጃ ከዩቱብ ሕግ መሰረት፣ እንዲሁም description tag ኦች የተለያዩ የማይመሳሰሉ ማለት መግለጽ የማይችሉ የማይገልጹትን ብናረግ፣ ለምሳሌ አዲስ ፊልም ብለን የቆየ ፊልም ራሱ ብናረግ በዩቱብ ሕግ መሰረት ያስቀጣል ይሄ ማለት ነው። እነዚህ በሙሉ የምታያቸው የዩቱብ ሕጎች ናቸው። Child safety፣ nudity፣ በጣም custom thumbnail፣ እንዲሁም hate speech፣ የጥላቻ ንግግሮች በሙሉ እነዚህ ከታች የተቀመጡት በሙሉ በዩቱብ ሕግ መሰረት በ community guidelines ጥሰት ያስቀጣሉ ማለት ነው። ከእንደዚህ ነገሮች በሙሉ መጠበቅ አለብን። ዩቱብ ለምንድን ነው እንደዚህ community guidelines መጣብን፣ community strike መጣብን፣ ብዙ ነገሮች ትላላችሁ። ግን የዩቱብ ህግ እንደውም እንደ ህጉ አልቀጣም። ዩቱብ በህጉ መሰረት አልቀጣም። ስለዚህ በምታዩት መሰረት የመጀመሪያ ጊዜ ከሆነ ይህን ጥፋት ያጠፋችሁት ዩቱብ ይቀጣችኋል። ለአንድ ሳምንት ቪዲዮ upload ማድረግ አትችሉም፣ ቀጥታ መግባት አትችሉም፣ story ማስገባት አትችሉም፣ thumbnail መቀየር አትችሉም። ለአንድ ሳምንት ነው ይህ ከሆነ ማለት ነው። ይህ ለአንድ ሳምንት ቢሆንም ለ3 ወር ያክል ግን ከቻናላችሁ ላይ አይጠፋም warning ኡ አይጠፋም። ይህ ለመጀመሪያ ጊዜ ከሆነ ልክ እንደ copyright strike ኡ ማለት ነው። በዚህ መልኩ ያስቀጣል ማለት ነው። ሁለተኛ ጊዜ ከሆነ እንደዚሁ ያስቀጣል። ለሶስተኛ ጊዜ ከሆነ ግን፣ ይህ ለሶስተኛ ጊዜ የሚባለው ግን በ90 ቀን ውስጥ ነው። በ90 ቀናት ውስጥ አንደኛው copyright strike expired ሳያደርግ ሌላ ሶስት ዙር ብንጨምር በ90 ቀናት ውስጥ ሙሉ በሙሉ የቻናላችንን አፈር ከድሜ ይበላል። Google product መጠቀም አንችልም። ኢሜይላችን ይዘጋል፣ ጂሜይላችን ይዘጋል፣ ሁሉ ነገር ይዘጋል ማለት ነው። እስኪ እዚህ ጋር ደግሞ አንድ ነገር ላሳያችሁ በስተመጨረሻ። ለምሳሌ ይህ copyright ወይም ይህ channel violation ከ7 ወር በፊት ነበር የመጣው። እዚህ ጋር እንደምታዩት warning on 3rd April ይላል። ይህን ቪዲዮ እስክሰራበት ድረስ አሁን ወደ December 8 ነው አካባቢ ነው ቀኑ። ግን ከ7 ወር ገደማ በፊት ነው ይህ የመጣው። ግን ከዚህ ቻናል ላይ አልተነሳም እስካሁን warning ኡ። እንደዚህ አንዳንዴ ሊያጋጥማችሁ ይችላል። 3 ወር በላይ ማለት ነው ዝም ብሎ ይቀመጣል። ከ3 ወር ካለፈ ግን ምንም ተጽዕኖ አያመጣም፣ effect የለውም፣ ቻናላችሁ ላይ ምንም አይነት ተጽዕኖ አያመጣም ማለት ነው። ችግር የለውም። ለምሳሌ sub for sub ቅድም ብያችሁ ነበር። ይህ ቻናል የተያዘበት ምክንያት sub for sub የሚል ርዕስ ተጠቅመዋል ይህ ቻናል። ስለዚህ በ sub for sub በ community guidelines ይዞታል ማለት ነው። ዩቲዩብ ይህን ቻናል ቅጣት ላይ አድርጎታል ለ3 ወር። ግን ቀኑ ስላለፈ ከዚህ በኋላ ከግምት ውስጥ አይገባም ማለት ነው። እንደነገርኳችሁ ይህ ቻናል monetization apply ተደርጓል። እንዲሁም ውጤቱን እየጠበቅን ነበር ብያችሁ ነበር ቅድም። ውጤቱን ተቀብሏል ዩቲዩብ፣ ይህ ቻናል monetize ሆኗል ማለት ነው። ስለዚህ ይህ ቻናል የሆነበት ምክንያት ምንም እንኳን warning ኡ ቢኖርም 3 ወር ያለፈው warning ስለሆነ ምንም ችግር የለውም። አብዛኛው ቻናል ላይ warning ኡ 3 ወር ካለፈ ይነሳል። አንዳንድ ቻናል ላይ ደግሞ warning ኡ ዝም ብሎ ይቀመጣል ማለት ነው። እንደምታዩት ከ3 ወር፣ ከ6 ወር፣ ከ7 ወር ያለፈ warning ነው እዚህ ጋር የምታዩት። አንዳንዴ እንደዚህ ነገር ሊያጋጥማችሁ ይችላል ብዬ ነው። ስለ community guidelines እና ስለ copyright strike ያመጣሁላችሁ መረጃ ይህን ይመስላል። ውድና የተከበራችሁ ቻናል ቤተሰቦች፣ መረጃው ከወደዳችሁ ሌሎችም like፣ share አድርጉ። እስካሁን አብራችሁን ስለ